ነፍሴ የታሰረችበት ጉዳይ ነው። በቂ ቃል የለኝም፣ ልነግርህ አልችልም፣ ልገልጽልህ። መላንነቴ ሚደነግጥልህ ሚርድልህ ኢየሱስ እኮ ነው፣ ኢየሱስ እኮ ነው የወደድኩት የሕይወቴ ጉዳይ ኢየሱስ፣ ምደነግጥልህ ኢየሱስ፣ ልቤ የሚርድልህ ኢየሱስ፣ የተሸነፍኩልህ ኢየሱስ፣ ኦ የሕይወቴ ጉዳይ ኢየሱስ፣ ልቤ የሚርድልህ ኢየሱስ፣ ምደነግጥልህ ኢየሱስ፣ የተሸነፍኩልህ።
ጌታ እናመሰግናለን። ባለፈው ሳምንት እንግዲህ የምዕራፍ 2 መጨረሻን እየተከታተልን ወደ መጨረሻው አካባቢ ሳለን ነው ያቆምኩትና ዛሬ በመቀጠል የእግዚአብሔር ቤተክርስቲያን ወይም ደግሞ God's church established የሆነችበትን አራት point ኦችን ነበረ ስናይ የነበረው። አንደኛው point ምንድን ነው ብለናል? Doctrine ነው ብለናል። ሁለተኛው ደግሞ point እነዚህ ደቀ መዛሙርቶቹ fellowship እንደነበራቸው አይተናል። የህይወት fellowship። ሌላው breaking bread ወይም ዛሬ የምናየው እንጀራ መቁረስ እና ጸሎት የሚለውን እናያለን እና ከዛ ምዕራፍ 2 እናጠቃልላለን ማለት ነው። ቤተክርስቲያንን ቤተክርስቲያን ያደረጋ 3000 ሰዎች ከዳኑ በኋላ፣ እግዚአብሔር ካዳናቸው በኋላ 3000 ሰዎች በ doctrine ኢየሱስ ባስተማራቸው ትምህርት መቀጠላቸው፣ ሌላው fellowship መቀጠላቸው እና ዛሬ ደግሞ የምናየው breaking of bread እንጀራ በመቁረስ መቀጠላቸው እና በጸሎት መቀጠላቸው ነው ቤተክርስቲያንን ቤተክርስቲያን ያደረጋት እንጂ ዝም ብለው ድነው ተጠምቀው በኢየሱስ ስም ቢያቆሙ ኖሮ ክርስትናው እዛው ጋር ይቆማል። ግን ክርስትና ጉዞ ነው እና ጌታን መከተል አለ፣ በትምህርቱ መሄድ አለ፣ መታዘዝ አለ፣ ብዙ ውጣ ውረድ አለ። እስራኤሎች ከግብጽ ከወጡ ወዲያ በምድረ በዳ እግዚአብሔር እንደመራቸው እኛም ደግሞ እስከ ህይወታችን መጨረሻ ድረስ ጌታ የሚመራን መንገድ አለ እና ቤተክርስቲያን እንግዲህ የተወለደችው ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ መጣ፣ ተቀምጠውም የነበሩበት ቤት ሁሉ ሞላ፣ እንደ እሳትም ተከፋፈሉ፣ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ የሚናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። እንጸልይ። ጌታ ሆይ እናመሰግናለን። ከባሪያ ጋር ተስማምቻለሁ በጸሎት ሁለትም ሶስትም ሆነን በተሰበሰብንበት በመካከላችን አለ። መንፈስ ቅዱስ አስተማሪው አንተ ነህ። ስጋና ደም ኢየሱስ ጌታ ነው ማለት እንኳን አይችልም፣ እንኳን ቃልህን ሊከፍት። አንተ ግን መንፈስ ቅዱስ እሱ ያስተምራችኋል፣ ወደ እውነት ሁሉ ይመራችኋል ተብሏልና ዛሬ ጌታ ሆይ አእምሯችንን እየከፈትክ፣ እንደ ሊዲያ ልባችንን እየከፈትክ፣ እንደ ማርያም የማይወሰድብንን ቃል እነሆ ለህይወታችን ስንቅ አድርገህ ታስታጥቀን ዘንድ፣ በእግዚአብሔር ቤት ደግሞ እንዴት መኖር እንዳለብን ስርዓቱን፣ ወጉን እንዲሁም ደግሞ የህይወት ቃልን እየሰጠ እነሆ ከአንተ ጋር ታጣብቀን ታኖረን ዘንድ፣ ቀሪ ዘመናችንን ደግሞ ጌታ ሆይ የምንከተልህን አቅምና ጉልበት እነሆ ጌታ ሆይ በልቶ እንደበረታ እነሆ ነፍሳችን ተመግባ እንድትበረታ ይህን ጊዜን ስፍራ ሰጠን። እኔንም ባሪያህን እርዳኝ፣ የሚሰሙኝም እነሆ ጌታ ሆይ ቃል በፍጹም ግልጽነት ይምጣላቸው በኢየሱስ ስም አሜን። ዛሬ የምናየው ደቀ መዛሙርቶቹ ከ doctrine ቀጥሎ በ fellowship በህብረት እንጀራ በመቁረስ እንደገና እንደቀጠሉ ነው የምናየውና ከ fellowship ቀጥሎ የምናየው ዛሬ ሁለቱን ነው። Breaking of bread የሚለውን ነው፣ እንጀራ መቁረስ የሚለውን ነው። Okay፣ ቁጥር 42 ላይ በህብረት እንጀራ በመቁረስ የሚል አለ። Breaking of bread የሚለው እንጀራ መቁረስ በዚህ ውስጥ ዛሬ የምናየው በኢየሩሳሌም ጉባኤ ያለውንና በቆሮንቶስ ያለውን ጉባኤ እንደገና በጢሮአዳ ያለችውን ጉባኤ እንዴት እንጀራ አብረው ይቆርሱ እንደነበረ እናያለን። እንጀራ መቁረስ አንዱ ቤተክርስቲያንን አብረው በህብረት እንዲጸኑ ያደረጋቸው ነገር ነው። እዚህ ጋር በአዲስ ኪዳን እንጀራ መቁረስ በተለይ አንዳንድ መጽሐፎችን ሳነብ ያገኘሁት በእርግጥ በአይሁዶች ዘንድ እንጀራ መቁረስ በተለይ ከቤተ መቅደሱ ህብስት በቅዱሱ ስፍራ holy place የሚባል አለ። ሌላው the most holy place የሚባል አለ። Holy place ኡ ጋር የሚቀመጡ 12 በ12ቱ ነገዶች ስም ካህናቶች የሚበሉት ምግብ አለ እና ያ ዳቦ የሚቆረሰው ይላሉ በቢላ አይደለም እና በእጅ ነበር የሚቆረሰው እና ከዛ የተያዘ ነገር ነው ይላሉ። ሌላው ኢየሱስ ክርስቶስ እነዛን 5000 በምድረ በዳ ያስተማራቸውን ሲመግባቸው ሁለቱን አሳና ዳቦን ቆርሶ እንደሰጣቸው እናያለን እና ይሄ መቁረስ የሚለውን ነገር ከዛም ጋር ያገናኙታል። ነገር ግን አዲስ ኪዳን በሁለት ይተረጎማል። እንጀራ መቁረስ በሁለት ነው የሚተረጎመው። ሁለቱም breaking bread የተባለው ምንድነው? ሁለቱም እንጀራ መቁረስ ናቸው። በሁለት ሲተረጎም ምንድነው? አንዱ አብሮ መብላት፣ አብሮ እንጀራ መብላትን normal ምግብ መብላት ነው። አንዱ ግን እንጀራ መቁረስ ቅዱስ ቁርባን ነው እና ሁለቱም በህብረት ነው የሚደረጉት። ግን ጉዳዩ ምንድነው? የዓላማ ጉዳይ ብቻ ነው። በዓላማ እንደሚለያዩ ነው የምናየው። በአዲስ ኪዳን ያው የጌታ እራት ዳቦ በመቁረስ ነው የሚሰጠው። እንደዚሁም ደግሞ ቅዱሳን ሲገናኙ በዛም በሐዋርያቶች ጊዜ አብረው እንጀራ ይቆርሱ ነበር። ቁጥር 42 ላይ ማየት ትችላላችሁ። ሐዋርያ ሥራ ምዕራፍ 2:42 ላይ በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በጸሎት ይተጉ ነበር። አራት ነገሮች ናቸው። አንደኛው doctrine of apostle በሐዋርያት ትምህርት ነው። ሌላው በ fellowship በህብረት ይላል። ሌላው breaking of bread እንጀራ በመቁረስ፣ ሌላው በ prayer በጸሎት ይተጉ ነበር ይላል። ቤተክርስቲያንን እንግዲህ 3000 ሰዎች ከዳኑ በኋላ እነዚህ ቤተክርስቲያን established የሆነችው በእንደዚህ አይነት form ቅዱሳኖች ስለቀጠሉ ነው። እና ዛሬ ታዲያ ባለፈው ሳምንት ሁለቱን እንደተመለከትነው ዛሬ የምናየው ይሄ breaking bread እንዳልኳችሁ እንጀራ መቁረስ በሁለት ይከፈላል ያልኳችሁ የመጀመሪያው እንግዲህ the memorial supper የሚባለው ነው። የመታሰቢያ እራት የሚባለው ነው። ይሄ መጀመሪያው ነው። እሱንም የምናገኘው እዚሁ ላይ ነው በሐዋርያ ስራ ትምህርት ላይ እና እንደገናም ደግሞ በኋላ በቆሮንቶስ እናያለን። ከዛ ጢሮአዳ የተባለች congregation ላይ እንዴት እንደተደረገ እናያለን። እዚህ ላይ ግን ለመጀመሪያ ጊዜ የመጀመሪያዋ ቤተክርስቲያን establish ስትሆን አብረው እንጀራ የቆረሱት ቅድም እንዳነበብኩላችሁ ሐዋርያ ስራ ምዕራፍ 2:42 ላይ በሐዋርያ ትምህርት በህብረት እንጀራ በመቁረስ በጸሎት ይተጉ ነበር ይላል። ይሄ memorial supper ይባላል። ማለት the memorial supper የተባለው የመታሰቢያ እራት ነው። ይሄ መታሰቢያ እራት ከየት የመጣ ነው? ማቴዎስ 26 ከ26 እስከ 30 ስትመለከቱ ኢየሱስ ክርስቶስ የመጨረሻ እራት ከነሱ ጋር ያደረገበትን ጊዜ ነው የሚያስታውሰው እና ይሄንንም ለመታሰቢያ አድርጉት ያለው ነው እና ለዚህ ነው ለመታሰቢያ አድርጉት ስለተባለ ነው memorial supper የተባለው። ሲበሉ ኢየሱስ እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመሰገነ፣ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያን ቀን ድረስ ከዛሬ ጀምሬ አልጠጣውም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ያው በደብረ ዘይት ባለፈው አይተናል። ኢየሱስ በጌቴሴማኒ እንደጸለየ እዛም እንደተያዘ ነው የምናየው። ግን ይሄ የመጨረሻ ጌታ እራት የበላ ከደቀ መዛሙርቶቹ ጋራ ይሄ memorial supper ይባላል እና ይሄ ቅዱስ ቁርባን ነው። ቅዱስ ቁርባን ነው። እዚሁ ሐዋርያት ስራ ላይ ስንመለከት ደግሞ 2:46 ላይ በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። Breaking bread from house to house ይላል። ይሄ ደግሞ እንጀራ እየቆረሱ ከቤት ቤት አንዱ ቤት እየሄዱ ማለት በየቀኑ ነው የሚለው። በአንድ ልብ ሆነው በመቅደስ እየተጉ ቤታቸውንም እንጀራ በቤታቸው እንጀራ እየቆረሱ። ለምንድን ነው በመቅደስ እየተጉ? ምክንያቱም እነዚህ ሰዎች እንዳውም የሚባለው ሐዋርያቶች ገና ስደት ስላልመጣባቸው አብረው በተሰበሰቡ ጊዜ ብዙ ጊዜ መቅደስ ይሄዳሉ። ትዝ ይላችሁ እንደሆነ እነ ጴጥሮስና ዮሐንስ ወደ መቅደስ ሲሄዱ ነው በሰለሞን ደጅ ላይ ያንን ሰው የፈወሱት። ምዕራፍ 3 ላይ ስትሄዱ ብርና ወርቅ የለንም ብለው፣ ሌሎችም ደቀ መዛሙርቶች ወደ መቅደስ ይሄዳሉ። ገና ስደት አልመጣባቸውም።
እንደውም ብዙዎች ምን ይላሉ በውጭ ያሉት የአይሁድ ሌላኛው የአይሁድ እምነት እንጂ የሚመስለው ገና ቤተክርስቲያን ራሷን isolate ማለት አልለየችም፣ አልወጣችም ነበረ። ግን እነዚህ ቅዱሳን ይሰበሰባሉ፣ በመቅደስ ሄደው ይጸልያሉ። መቅደሱ ያው courtroom የሚባል አለ፣ የወንዶች መሰብሰቢያ አለ፣ የሴቶች አለ። ይሄዳሉ። በሰለሞን እዛ ሄሮድስ ያሰራው ቤተ መቅደስ ጋር መቅደሱም አልፈረሰም። እዛም እየሄዱ ነው ወንጌልም የሚሰብኩት። በየምኩራቡ በየመቅደሱ እየሄዱ ወንጌል ይሰብካሉ እና በአንድ ልብ እየሄዱ እዛ ይጸልያሉ። እንደገና ደግሞ እንጀራ ደግሞ በየቤታቸው እየቆረሱ ይበላሉ። እና ያው አይሁዶች ግን ይጠሏቸዋል፣ ያሳድዷቸዋል፣ አቁሙ፣ በዚያ አትስበኩ ይሏቸዋል። በኋላ ላይ ነው ቤተክርስቲያን ለይቶላት የወጣችው እና እስከዛ ድረስ ግን በመቅደስ መሄዳቸውን አላቆሙም ነበር። እና እንጀራ እዚህ ጋር የሚቆርሱት ቤት ለቤት ግን ይሄ ከቅዱስ ቁርባን ጋር የተለያየ ነው። ከቅዱስ ቁርባን ጋር አይገናኝም። ሁለቱም ግን breaking of bread ነው የሚባሉት። ቅዱስ ቁርባኑ ይሄም እንጀራ መቁረስ ሁለቱም አንድ ነው እንትናቸው። ሁለቱም በህብረት ነው የሚወሰዱት፣ በህብረት ነው። ያው እዚህ ላይ እንደምታዩት በየቀኑ በአንድ ልብ ሆነው ይላል። ስለዚህ በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበር። ይሄኛው እንጀራ መቁረስና የዛ ቅድም ያነበብኩላችሁ ይሄ the memorial supper የሚባለው ይለያያል። ይሄን ጠንቅቀን ልናውቅ ይገባል። ለኛ እንኳን አሁን ለምደነዋል። ቤተክርስቲያን ውስጥ ቅዱስ ቁርባን ከተወሰደ በኋላ የ church ፕሮግራም ሲያልቅ እንደገና ቅዱሳን ተሰብስበው ሻይ የሚጠጡት አብረው እንጀራ የሚቆርሱት ሁለቱ የተለየ እንደሆነ ለማሳየት ነው። ምክንያቱም ሐዋርያቶች እንደዛ ነው ያደርጉ የነበረው። ነገር ግን ወደ ቆሮንቶስ ቤተክርስቲያን ስንመጣ ግን ይሄ ነገር ተምታቶባቸው ነበር። ይሄ እንጀራ መቁረስ የሚባለው ነገር ሁለቱም አንድ ሆኖባቸው ነበር እና ጳውሎስ ትንሽ በዚህ ነገር upset ሆኖ ሲገስጻቸው እናያለን። እና እነዚህ ሁለቱ ሐዋርያቶች ግን ሲጀምሩ ቤተክርስቲያኑን ኢንስቲትዩት ሲያደርጉ መጀመሪያ የቅዱስ ቁርባን ወስደው ከዛ ደግሞ በየቤቱ ደግሞ እንጀራ እየቆረሱ ይበሉ ነበረ። ሁለቱም ግን fellowship ያለው ነው። ያኛው fellowship ይሄ የቅዱስ ቁርባኑ እንጀራ መቁረስ ለስጋ ነገር አይደለም የሚጠቅመው። የቅዱስ ቁርባኑ ለመንፈሳዊ ህይወታቸው የክርስቶስን ሞትና ትንሳኤን ለማሰብ እንጂ ሆድ ለመሙላት አይደለም። ይሄኛው እንጀራ መቁረስ ግን ሆድ ለመሙላት እንደሆነ ነው እና የሚያሳየው። ስለዚህ ሁለቱ ይለያይ ነበረ። ስለዚህ ነው የመታሰቢያ እራት የተባለው ወይም ደግሞ ቅዱስ ቁርባን የተባለው Holy Communion የተባለው የመታሰቢያ እራት እንደሆነ ጌታ ኢየሱስ ክርስቶስ በመስቀል ላይ ያደረገውን የሞተልን ደሙን ያፈሰሰው እሱን remember ለማድረግ ነው ያ Holy Communion ያ እንጀራ መቁረስ የተባለው። ይሄኛው ግን ሆድ ለመሙላት ነው እና በቆሮንቶስ ቤተክርስቲያን አሁን ደግሞ ከኢየሩሳሌም ጉባኤ እንግዲህ እንደዚህ ስርዓቱን ጠብቀው ነበር የሚሄዱት። የቆሮንቶስ ጉባኤ ላይ ግን ስንመጣ ትንሽ መምታታት ነገር ተፈጥሮ ነበር እና ጳውሎስ ምን ይላቸዋል? አንደኛ ቆሮንቶስ 10:16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ይሄ የምንቆርሰው ይሄ የምንባርከው እንጀራ ከክርስቶስ ጋር ህብረት አለው። ያ ግን ያኛው ግን ምን ይላል? አንደኛ ቆሮንቶስ 6:13 ላይ መብል ለሆድ ነው፣ ሆድም ለመብል ነው፣ እግዚአብሔር ግን ሁለቱንም ያጠፋቸዋል ይላል። ያው ሰው ሲሞት ስጋውም ይፈርሳል፣ ያው ሆዱ የሚለው ያጠፋቸዋል የሚለው ያንን ነው። ሌላው ምግቡም ራሱ ጠፊ ነው። ይሄ ግን memorial supper የተባለው ግን ከክርስቶስ ጋር ህብረት እንድናደርግ የሚያደርገን ነው። የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ስለዚህ ይሄ the memorial supper የተባለው ሆድ ለመሙላት ሳይሆን ከክርስቶስ ጋር ህብረት እንዲኖረን የሚያደርግ ነው። ያኛው ግን መቁረስ ሆድ ለመሙላት እንደሆነ ነው። እና ጳውሎስ በአንደኛ ቆሮንቶስ 11 ላይ ከ17 እስከ 22 እንደዚህ ይላል። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም። በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁ፣ በአንድ በኩልም አምናለሁ። በእናንተ ዘንድ የተፈተኑ እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም፣ የምትበሉት የጌታ እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱ ይራባል፣ አንዱ ግን ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁን? አንዳች የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም። እነዚህ የቆሮንቶስ ክርስቲያን breaking bread ወይም ደግሞ ይሄ breaking of bread የተባለው የእንጀራ መቁረስ የጌታው እራት ይሄ ለሆድም የሚቆረሰው አንድ ሆኖባቸው እና ተምታቶባቸዋል። ከዚህ የተነሳ ሀብታሞቹ ምግብ ይዘው ይመጡና እዛ breaking bread ሲያደርጉ ምን ያደርጋሉ? ድሆች እዛ ተገልለው ይቀመጣሉ። የሌላቸው ይሸማቀቃሉ፣ የሌላቸው ያፍራሉ። እና የእግዚአብሔር ጉባኤ ውስጥ ነው። እነዚህ ደግሞ ወይን ጠጃቸውን እየጠጡ ይሰክራሉ፣ ይበላሉ፣ ሆዳቸውን ይሞላሉ። ለስሙ የ breaking bread ተብሏል፣ ግን አንዱ አንዱን አይጠብቅም ወይ አንዱ ለአንዱ አያካፍልም። እና ያው background ኣቸው ከአህዛብ ስለመጡ ይሄ ስርዓቱ ትንሽ ጳውሎስን ሰምቶ በጣም ነው ያዘነው እና በዚህ አላመሰግናችሁም ይላቸዋል። እንዳውም ቤት የላችሁም ወይ? ቤታችሁ ሄዳችሁ ሆዳችሁን አትሞሉም ወይ? እዚህ እኮ ለ fellowship እንጂ የእናንተን ምግብ show ለማሳየት አይደለም የምትሰበሰቡት ይላቸዋል። እዚሁ በአንደኛ ቆሮንቶስ 11 ከ23 እስከ 34 ለእናንተ ደግሞ አሳልፌ የሰጠሁት እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁ ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው፣ በጠጣችሁ ጊዜ ይህን ሁሉ ለመታሰቢያ አድርጉት አለ። ይህ እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ይሄ እንግዲህ memorial supper ን ነው የሚናገረው። ስለ memorial supper breaking bread ነው፣ ግን ስለ memorial፣ ስለ ቅዱስ ቁርባን ነው። ስለዚህ ሳይገባው ይህንን እንጀራ የበላ ወይም ደግሞ የጌታን ጽዋ የጠጣ ሁሉ የጌታ ስጋ ደም ዕዳ አለበት ይላል። እነዚህ ሰዎች ይበላሉ፣ ይጠጣሉ በተሰበሰቡ ጊዜ ግን እንደ ጌታ እራት fellowship እንደማድረግ አድርገው ነው የሚወስዱት። ሳይገባው የሚበላ ሰው ይሄንን ዕዳ አለበት ነው የሚለው። ዕዳ አለበት። ምን አይነት ዕዳ ነው? ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ጽዋውንም ይጠጣ። ሳይገባው የሚበላ የሚጠጣ የጌታን ስጋ ስለማይለይ፣ አያችሁ፣ እነዚህ ሰዎች ሳይለዩ ነው የጌታ ስጋና ደም ይሄ ምንድነው memorial supper ን ሳይለዩ ነው የሚበሉት የሚጠጡት ሳይለዩና። ስለዚህ ምን ይላል? ሳይገባው የሚበላ የሚጠጣ የጌታ ስጋ ስለማይለይ ለራሱ ፍርድ ይበላል ይጠጣልም። ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ። ቅዱስ ቁርባን ሳይገባቸው ሳይገባቸው የሚወስዱ የታመሙ አሉ። ብዙዎች ደግሞ ምን ሆነዋል ይላል? አንቀላፍቷል ይላል። አያሌዎቹ አንቀላፍቷል ማለት ያው ቅዱሳን ሞቱ አይባልም፣ ወደ ጌታ ተሰብስበዋል ማለት ነው። በሌላ ቋንቋ ጌታ ከዚህ ዓለም ወስዷቸዋል ማለት ነው። ሳይገባቸው ሳይገባቸው ሳይለዩ የጌታን ነገር፣ ምክንያቱም ያ ለሆድ የሚበላ አይደለም፣ ያ memorial supper ነው። ይሄንን ሆድህን ልትሞላ ከፈለክ በቤት ቤት የለህም ወይ? ቤት ሄደህ ብላ፣ ቤትሽ ሄደሽ ብይ። ይሄ ግን ከቅዱሳን ጋር fellowship ስታደርግ በክርስቶስ ደም ጋርና ከክርስቶስ ስጋ ጋር ህብረት እንዳለው በማሰብ ለመንፈሳዊ ነገር የሚወሰድ እንጀራ ነው። ምንም ወደ ሆድ ቢገባ በሆድ ውስጥ ቢገባም የምትበላውና የምትጠጣው ነገር መንፈሳዊ ስራ ነው የሚሰራበት እንጂ ሆድህን መሙያ አይደለም። ስለዚህ ስለማይለይ አንዳንዶቹ ተፈርዶባቸዋል የሚለው። ስለዚህ በእናንተ ዘንድ የደከሙ የታመሙ ብዙዎች አሉ፣ አያሌዎች አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብን ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ማለት ጌታ ይገስጸናል ማለት ነው። አንዳንዴ ጌታ ተግሳጹ እስከ ማንቀላፋት፣ እስከ መሞት፣ እስከ መታመም፣ እስከ መድከም ሁሉ እንዳለው ነው የሚያሳስበው። እና ስለዚህ ወንድሞቼ ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ። ርቦ ከሆነ ቤት ብላ። እዚህ ለፍርድ ወይም ደግሞ በጌታ ቅዱስ ቁርባን ላይ አንዱ የራሱን ማለት ሀብታም የሆነው ሰው መጥቶ ድሃውን ላይ እንዲሸማቀቅ ማድረግ ወይም ደግሞ ይሄንን show ለማሳየት እንዳይሆን ምግብህን እሱን በቤት ብላ፣ ሆድ ሞልተና። እዚህ ግን ስትሰበሰቡ ይሄ የምትቆርሱት እንጀራ ይሄ የምትጠጡት ጽዋ ከጌታ ጋር አካሉና ደሙ ጋር ህብረት እንዳለው አውቀ ተጠንቅቀ ገብቶና ተገብቶ ውሰድ ነው የሚለው። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ፣ የቀረውን ነገር በመጣው ጊዜ እደነግጋለሁ ይላል።
ሐዋርያው ጳውሎስ እንግዲህ የአሕዛብ ሐዋርያ ስለሆነ እንግዲህ እንደዚህ አይነት የመደንገግ ስልጣን ተሰጥቶታልና ደግሞ እሱ ከራሱ ያመጣው አይደለም። ጌታ ኢየሱስ ክርስቶስ በመጨረሻው እራት ላይ የተናገረውን ነው ጳውሎስ ለእናንተ ደግሞ ይላል አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ ቆርሶ ብሎ ከጌታ የተማረው ነው። ባለፈው አይተናል። አንዱ ሐዋርያቶች doctrine ኣቸው ከጌታ የተማሩትን እንጂ የራሳቸው ትምህርት የላቸውም። ስለዚህ በጌታ ትምህርት ስለሆነ የሄደው ጳውሎስ ይሄንን ማስጠንቀቂያ ይሰጣቸዋል። ምክንያቱም የቆሮንቶስ ክርስቲያኖች የጌታንም እራት የሆዳቸውንም መሙያ አንድ አድርገው እየቆረሱ ስለሚበሉ በዚህ ነገር ተምታቶባቸው ነበረ። የኢየሩሳሌም ክርስቲያኖች ግን በጉባኤ ሲሰበሰቡ የጌታን ራት ወይም ደግሞ ይሄ memorial supper የተባለውን አብረው ይወስዱና ቤት ለቤት ደግሞ በአንድነት እንጀራ እየቆረሱ የሚበሉት ያ ሆድ ለመሙላት የሚበሉት እንደሆነ የኢየሩሳሌም congregation ይሄ ገብቷት ነበር። እስቲ ወደ ጢሮአዳ ጋር ልውሰዳችሁ። በጢሮአዳ ያለው ጉባኤ ሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ ከሳምንቱ በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለ ይላል፣ ጳውሎስ በነገው ሊሄድ ሳለ ከእነርሱ ጋር ይነጋገር ነበረ። እስከ መንፈቀ ሌሊትም ነገሩን አስረዘመ። ተሰብስበው በነበሩበት ሰገነት እጅግ መብራት ነበረ። አውጤኪስ የሚሉትም አንድ ጎበዝ በመስኮት ተቀምጦ ታላቅ እንቅልፍ አንቀላፍቶ ነበረ። ጳውሎስንም ነገር ባስረዘመ ጊዜ እንቅልፍ ከብዶበት ከሶስተኛው ደርብ ወደ ታች ወደቀ፣ ሞተም። አነሱትም። ጳውሎስም ወርዶ በላዩ ወደቀ፣ አቅፎም ነፍሱ አለችበትና አትንጫጩ አላቸው። ቁጥር 11 ላይ ወጥቶም እንጀራ ቆርሶ በላ። ብዙ ጊዜ እስኪነጋ ድረስ ተነጋገረ፣ እንዲህም ሄደ ይላል። ምንድን ነው የሚለው? ከሳምንቱ መጀመሪያ፣ በአይሁዶች አቆጣጠር የሳምንቱ መጀመሪያ እንግዲህ ያው ሰንበት የሚባለው ቅዳሜ ነው። የሳምንቱ መጀመሪያቸው እሁድ ነው። ከሳምንቱ መጀመሪያ ቀን እንጀራ ለመቁረስ የመጀመሪያ ቀን ለምንድን ነው ያደረጉት? የትንሣኤውን ቀን ማለት ነው። ዛሬ እኛ እሁድን እንደምናከብር መሰብሰቢያ እንደምናደርግ ከሳምንቱ መጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለ፣ እንጀራ ለመቁረስ የሚለውን ይሄን ቦታ ምን ይሉታል? ይሄ memorial supper ነው፣ ቅዱስ ቁርባን ነው እነ ጳውሎስ ሊያደርጉ የነበረው። እና ያው አድርገዋልም ደግሞ በማግስቱም አድርገው ሊሆኑ ይችላሉ። አንዳንድ commentary ምን አለ? ቅዱስ ቁርባንን አሳድረው አያደርጉትም። ግን ይሄንን አድርገው በኋላ ላይ ደግሞ ቁጥር 11 ላይ ስትመለከቱ ወጥቶም እንጀራ ቆረሰ፣ በላ፣ ብዙ ጊዜ እስኪነጋ ድረስ ተነጋገረ፣ እንዲህም ተናገረ፣ እንዲህም ሄደ ይላል። ጳውሎስ እንጀራ ቆርሶ በመጨረሻ ቁጥር 11 ላይ በልቶ እንደሄደ ይናገራል። In between ግን የተፈጠረ ነገር አለ። ማለት ከሳምንቱ መጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለ ጳውሎስ በነገው ሊሄድ ይላል። እንደ ነገ ሊሄድ ሳለ ከእነርሱ ጋር ይነጋገር ነበር። ጢሮአዳ የተባለች congregation ላይ ነው እና እስከ መንፈቀ ሌሊትም ነገሩን አስረዘመ ይላል። እና በዛን ጊዜ ያው አንድ ጎበዝ ወደቀ፣ አውጤኪስ ይባላል እና ታሪኩን ታውቁታላችሁ። ወድቆ ያው ጳውሎስ እንግዲህ በላዩ ላይ ወደቀበትና አቅፎት ነፍሱ ተመለሰች እና አትንጫጩ አላቸው። ያው እንደኛ ጊዜ ቢሆን ኖሮ አምቡላንስ ነበረ የምንጠራው። እሱ ግን አትንጫጩ አላቸው ነፍሱ መልሶ። የሚገርማችሁ ግን ከዛ በኋላ ጳውሎስ ወጥቶ እንጀራ ቆርሶ በላ። ስለዚህ ምን ይላሉ? የመጀመሪያው እንጀራ መቁረስ ቅዱስ ቁርባን ነው። ሁለተኛው ላይ ግን እንጀራ የተቆረሰው የሆድ ለመሙላት የተደረገ እንጀራ መቁረስ ነው። በሁለቱ መካከል ምንም እንጀራ መቁረስ ቢሆንም ጳውሎስ እርግጠኛ ነኝ የመጀመሪያው እንጀራ መቁረስ ይሄ Lord Supper ወይም ደግሞ የቅዱስ ቁርባን ወይም Holy Communion ወይም ደግሞ memorial supper የተባለው ነው። ሁለተኛው ላይ ግን ጳውሎስ መለያው ከነሱ ሊለያቸው ባለ ጊዜ ቁጥር 11 ላይ የወሰደው እንጀራ መቁረስ እሱ ሆድ ለመሙላት ወይም ከነሱ ጋር አብሮ fellowship ለማድረግ ያደረገው መቁረስ ነው። አጠቃላይ ስንመለከተው ሐሳቡ እንግዲህ breaking bread የሚባለው ወይም ደግሞ breaking of bread የሚባለው እንጀራ መቁረስ በሁለት ነው የሚከፈለው። አንደኛው መቁረስ የቅዱስ ቁርባን ነው፣ memorial supper ይባላል። የጌታን ሞትና ትንሣኤ የምናስብበት ነው። ሁለተኛው እንጀራ መቁረስ ግን ከቅዱሳን ጋር ያለ fellowship ነው። ሁለቱም በህብረት ነው የሚደረገው። ሁለቱም እንጀራ መቁረስ ነው። ይህ ምንድን ነው የሚለያቸው? Purpose ኦቹ ነው። አንደኛው ከጌታ ጋር ህብረት እንድናደርግ የሚያደርግ ክርስቶስ ከሰራልን ስራ ጋር ሞቱና ትንሣኤውን እንድንናገር እንድናስብ የሚያደርግ ነው። ይሄኛው ግን ሁለተኛው መቁረስ ግን ሆድን ለመሙላት ነው። ስለዚህ በሁለቱም መንገድ እንጀራ ልንቆርስ እንችላለን። ዛሬም ቤተክርስቲያን እንግዲህ ሁለቱን ለይታ ነው መውሰድ ያለባት እንጂ ሁለቱንም አንድ ላይ አድርጋ መውሰድ አትችልም። ምክንያቱም ይሄ ሐዋርያ ጳውሎስ ከኢየሱስ የተማረውን የተረከበውን እሱ ደግሞ ለቆሮንቶስ ቤተክርስቲያኖች ያስተላለፈው ዛሬ ለኛ ሁሉ ለአሕዛብ ቤተክርስቲያኖች ሁሉ ያስተላለፈው ስለሆነ እዚህ ላይ serious መሆን አለብን። የቅዱስ ቁርባን በቆሮንቶስ ያሉ አማኞች የታመሙ፣ የደከሙ፣ ያንቀላፉ ወይም ወደ ጌታ የተሰበሰቡ አሉ። ለምን? ሆድ የመሙላውን breaking bread እና ቅዱስ ቁርባኑን መለየት ሳይችሉ ቀርተው ሁለቱንም ሳይገባቸውና ሳይገባቸው ወስደው ራሳቸው ላይ ራሳቸውን ባለመመርመር ከነ ኃጢአታቸውም እየበሉ እግዚአብሔር እንዲፈርድባቸው ሆኗልና ያ እንዳይሆን ተጠንቀቁ እያለ ነው። ይህንን አለፍኩት። እንግዲህ በሐዋርያት doctrine ነው ቤተክርስቲያኗ established የሆነችው ብለናል። Fellowship ነው፣ የህይወት fellowship ነው። ያው አንደኛው ዮሐንስ ላይ አይተናል። ሌላው እንጀራ መቁረስ ነው። በዚህ ነበር ሲተጉ የነበረው። እንግዲህ ልዩነቱን አይተናል። ቀጥሎ የመጨረሻው ጸሎት ነው። በጸሎት ይተጉ ነበር። Prayer የሚለውን እናያለን። ቁጥር ምዕራፍ 4:31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርም ቃል በግልጥ ተናገሩ ይላል ሐዋርያ ምዕራፍ 4:31 ላይ። እና ተሰብስበው ይጸልዩ ነበረ። From ገና መንፈስ ቅዱስ ሳይመጣ ተሰብስበው ይጸልዩ ነበር። ከመጣም በኋላ ጸሎታቸው አልቆ ሐዋርያቶች በጣም በተለይ የሐዋርያ ስራ የሚታወቀው አንዱ በጸሎቱ ነው። እና ትንሽ ስለ ጸሎት አንዳንድ ነገር ልንገራችሁ። መጽሐፍ ቅዱስ ስለ ጸሎት የሚለው በመጽሐፍ ቅዱስ ውስጥ የተዘረዘሩ 650 ጸሎቶች አሉ። 650። በመጽሐፍ ቅዱስ ውስጥ ወደ 450 ጸሎቶች ከነመልሳቸው መልስ የተገኘባቸው ጸሎቶች ናቸው። መጽሐፍ ቅዱስ ኢየሱስ በምድራዊ አገልግሎቱ ላይ 25 ጊዜ የተለያዩ ጸሎቶችን እንደጸለየ ይገልጽልናል። ኢየሱስ 25 ጊዜ የተለያዩ ጸሎቶችን እንደጸለየ በመጽሐፍ ቅዱሳችን ውስጥ በአራተኛ ደረጃ ጳውሎስ ጸሎትን፣ የጸሎት ዘገባዎችን እና የጸሎት ልመናዎችን መጸለይ 41 ጊዜ ተጠቅሷል። ስለ ጸሎት ተናግሯል። ስለ ጸሎት ዘገባዎች፣ ስለ ልመናዎች እና መጸለይ በተመለከተ 41 ጊዜ ጳውሎስ ስለ ጸሎት ተናግሯል። መጽሐፍ ቅዱሳችን ስለ ጸሎት ብዙ ያወራል። ሐዋርያት እንዴት ጸለዩ ብለን ብንጠይቅ እንግዲህ ይጸልዩ ነበር፣ ይጸልዩ ነበር እኮ እንዴት ጸለዩ፣ እንዴት ጸለዩ ብንል አንዱ እንደ ቃሉ ነው፣ እንደ ቃሉ ነው። ለዚህ ነው የጥንቷ ቤተክርስቲያን በእግዚአብሔር ዘንድ ጸሎቷ ቶሎ ቶሎ ይሰማላት ነበር። እግዚአብሔርም ደግሞ miracle ን perform ያደርግ ነበር። ለምን? እንደ ቃሉ ስለሚጸልዩ ነው። እስቲ የሐዋርያ ጸሎት ምን እንደሚመስል እንደ ቃሉ ነው ስንል እንዴት ነው? ወደ 8 point ኦች እነግራችኋለሁ። አንደኛ የእምነት ጸሎት፣ የእምነት ጸሎት ነበር ጸሎታቸው። ያዕቆብ 5:15 ላይ የእምነት ጸሎት ድውዩን ያድናልና ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። ይሄ prayer of faith የተባለው የእምነት ጸሎትን ነበረ ጸሎታቸው። እና ስንጸልይ እምነት ሊኖረን ይገባል። እንደው ካለ እምነት እግዚአብሔር ማስደሰት ስለማንችል ማመን አለብን። ሌላው የስምምነት ጸሎት ወይም የጋራ ጸሎት በመባል ይታወቃል። ይሄ prayer of agreement ወይም ደግሞ cooperate prayer ይባላል። ሐዋርያ ሥራ ምዕራፍ 1:14 ላይ እነዚህ ሁሉ ከሴቶቹ ከኢየሱስ እናት ጋር ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። Agreement ያለው አንድ ልብ የሆኑ። ሌላው በሐዋርያ ሥራ 12:5 ላይ ጴጥሮስ ታስሮ ሳለ ጴጥሮስ በወህኒ ይጠበቅ ነበረ። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሁሉም ስለ ጴጥሮስ ነበር። Agreement ያለው cooperate የሚያደርግ ጸሎት ይጸልዩ ነበር። ሌላው ጸሎታቸው ያው የልመና ጸሎት ነው። አቤቱታ ያለው ማለት ነው። የ supplication የሚባለው ነው፣ ወይም ደግሞ prayer of request የሚባለው ነው። ስለዚህ አቤቱታ ነበረው። ፊልጵስዩስ 4:6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል ጳውሎስ። እንግዲህ አንዱ ሐዋርያው ጳውሎስ እሱ ነው። ስለዚህ ጸሎታቸው ምልጃ ያለበት ነው፣ አቤቱታ ያለበት ነው። ይግባኝ የሚባለው ለ supreme ኣቸው የነሱ እግዚአብሔር ነው። እግዚአብሔር ጋር ነው። የሹምን ፊት የሚፈልግ ይላል። ያው ከእግዚአብሔር ይልቅ ሰዎች የሹምን ፊት ይሻሉ ይላል፣ ፍርድ ግን ከእግዚአብሔር ዘንድ ነው ይላል። እና አንዳንድ ሰዎች እግዚአብሔርን ignore አድርገው ሹምን ፍረድልኝ ይላሉ። No፣ እነዚህ ግን ሐዋርያቶች ምንም ነገርን አቤቱታቸው ይግባኝ የሚሉት ለነሱ supreme court የሆነላቸው heaven ነበር እና ወደ እግዚአብሔር ቀርበው ይጸልዩ ነበር። ሌላው ጸሎታቸው እንዴት ነበር? ምስጋና ያለው ጸሎት ነው። Prayer of thanksgiving ኤፌሶን 5:20 ላይ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ስለ ሁሉ አመስግኑ ይላል። እና እንግዲህ ሁልጊዜ ምስጋና ያለበት ጸሎት እንዲጸልዩ ነው ጳውሎስም encourage ያደርጋቸው የነበረው። ሌላው ጸሎታቸው ምን አይነት ነው? የአምልኮ ጸሎት፣ የአምልኮ prayer of worship። አንዳንዴ ጸሎት አምልኮም አለበት፣ አምልኮም አለበት። ይሄ prayer of worship ሐዋርያ ስራ ምዕራፍ 1 በተለይ የአንጾኪያ ቤተክርስቲያን መጀመሪያ ጊዜ የአሕዛብ ቤተክርስቲያን በሐዋርያ ስራ ምዕራፍ 13 2-3 ላይ እነዚህ ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜ ከጦሙ ከጸለዩ እጃቸውንም ከጫኑ፣ ብዙ ጊዜ እኛ ጾሙ ጸለዩ ነው እንጂ የምንለው፣ እነዚህ ሰዎች ግን በዚያን ጊዜ ጌታን ሲያመልኩና ሲጦሙ ይላል እና prayer of worship እንዳለም ልናውቅ ይገባል። ሌላው በስድስተኛ እነዚህ ምን አይነት ጸሎት ነበር? እንደ ቃሉ ነበር የሚጸልዩት እና የቅድስና ጸሎት ነበረ። ይሄ ደግሞ እንዲሁም ራስን dedicate በማድረግ እና ያው ጌታ ኢየሱስ ክርስቶስ በማቴዎስ 26:39 ላይ ጥቂት ወደ ፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ሆይ ቢቻል ይህች ጽዋ ከኔ ትለፍ፣ ነገር ግን አንተ እንደምትወደው ይሁን እንጂ እኔ እንደምወደው አይሁን አለ። እንደዚህ አይነት ጸሎት ጳውሎስም ጸልዮአል። ማለት ይሄ መውጊያ ከኔ ላይ ይነሳልኝ ብሎ 3 ጊዜ ጸልዮአል። ግን እግዚአብሔር ኃይሌ በድካሜ ይፈጸማል ጸጋዬ ይበቃሃል ባለው ጊዜ እንዲያውም በድካሜ እመካለሁ፣ እንግዲህ እግዚአብሔር ኃይል የሚገለጥብኝ ብሎ ሲስማማ ነው እንጂ ጳውሎስ እንዴ ጌታ ሆይ ይሄንን ነገር አላነሳህልኝም ብሎ ሲያጉረመርም ሲማረር አይደለም እናየው። እንዲያውም ቢሆንልኝ ሞቱን እመስል ዘንድ እያለ፣ ስለዚህ ኢየሱስም የአባቱን ፈቃድ እንዲሆን በቃ ራሱን dedicate በማድረግ ነበር። እና አንዳንዴ prayer ኣችን ራሱ የእግዚአብሔር ፈቃድ እንዲሆን purpose ኡ በህይወታችን እንዲፈጸም በመስማማትም መሆን አለበት። ሌላው ሰባተኛው ጸሎታቸው ምልጃ ያለው ጸሎት ነበር። የ prayer of intercession የሚለው ነው። አንደኛ ጢሞቴዎስ ምዕራፍ 2 ከ1 እስከ 2። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲያደርጉ ከሁሉ በፊት እመክራለሁ። ስለዚህ ጳውሎስ ለጢሞቴዎስ ሲነግረው pastoral epistle ይባላል። ያው ጢሞቴዎስ ፓስተር ስለሆነ ነው ለሱ personally pastoral epistle የጻፈለትና ይሄንን እንዲያደርጉ ምከር እያለው ነውና ምልጃ ይኑረው ጸሎታችሁ ውስጥ intercession ይኑረው እና በጸጥታ ዝግ በማለት በልመና በጸሎት በምልጃ ከምስጋና ጋር ሰዎች ሁሉ ስለ ነገስታት ስለ መኳንንት ሁሉ እንዲያደርጉ ጸሎት ከሁሉ በፊት እመክራለሁ ይላል። እና ጳውሎስ ለጢሞቴዎስ ይህንን ነው ለሚያደራጃቸው ቤተክርስቲያኖች ሲናገር። የመጨረሻው በመንፈስ የሚጸለይ ነበር ጸሎት። በአእምሮ አብዛኞቹ በአእምሮ የሚጸለዩ ናቸው ተስማምተው ያው በህብረት። ሌላው በመንፈስ የሚጸለይ ነበረ። Prayer in the Spirit የሚል ነው። አንደኛ ቆሮንቶስ 14 ቁጥር 14 እስከ 15። በልሳን ብጸልይ በመንፈስ መንፈሴ ይጸልያል፣ በአእምሮዬ ግን ያለ ፍሬ ነው ይላል። አእምሮዬ ግን ያለ ፍሬ ነው። እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአእምሮም ደግሞ እጸልያለሁ። በመንፈስ እዘምራለሁ፣ በአእምሮ ደግሞ እዘምራለሁ። By the way በመንፈስ በልሳን መዘመር አለ። በመንፈስ መጸለይ በልሳን መጸለይ አለ። በአእምሮም ይዘመራል፣ በአእምሮም ይጸለያል። ያው እንግዲህ revival ባለበት ጉባኤ ነው ብዙ ጊዜ እንደዚህ አይነት ነገር የሚሆነው። ሐዋርያት እንዴት ጸለዩ? እንግዲህ አንዱ እንደ ቃሉ ነው ብለናል። እንደ ቃሉ የጸለዩትን አይተናል። ሌላው ጌታ እንዳስተማራቸው ነው የጸለዩት። ያው ጌታ ያስተማራቸው the perfect prayer የሚባለው ማቴዎስ 6 ከ9 እስከ 13 እና ሉቃስ 11 ከ1 እስከ 4 ስንመለከት የጌታ ጸሎት ያስተማራቸው ጸሎትን አስተምረን ባሉ ጊዜ በአምስት አቅጣጫ ላይ focus እንዲያደርጉ አድርጓል። አንደኛ the person of God ወይም ደግሞ ይሄ እግዚአብሔርን ከፍ በማድረግ ዘላለማዊ ክብሩ ላይ በማተኮር አባታችን ሆይ በሰማይ የምትኖር ብለው አባቴ ነህ በማለት የሚጸለየው ስለ እግዚአብሔር personality ክብሩንና አባታዊነቱን ከፍ በማድረግና በማጉላት እንደጸለዩ ነው። ምክንያቱም ከጌታ ነው የተማሩት፣ ደቀ መዛሙርቶቹ ናቸው። እንደው ይጸልዩ ነበር ስንል ጌታ ባስተማራቸው መንገድ ስለሚሄዱ ነው ብዙ ጊዜ ጸሎታቸውም ተሰሚነት ያለው። ሌላው the purpose of God ሁለተኛው purpose ላይ focus እንዲያደርጉ ነው። His will ማለት የእግዚአብሔር መንግስት እንዲመጣ ፈቃድ በሰማይ እንደሆነ እንዲሁ በምድር ትሁን፣ ፈቃዱ purpose ኡ እንዲፈጸም ነው። ሶስተኛ the provision of God daily bread ማለት እግዚአብሔርን አቅርቦት፣ እግዚአብሔር ሆይ የዕለት እንጀራዬን ስጠኝ እያሉ መጸለይ እንዳለ። ብዙዎቻችን ያው የዓመት እንጀራ ቢሰጠን ደስ ይለናል። እንደዛ ያ ሰው የሰበሰብከው ለማን ይሆናል እንደተባለ፣ ጌታ ግን የዕለት እንጀራ fresh የሆነም ለነፍስም ለስጋም ይሰጣል እና the provision፣ ምክንያቱም provision ላይ ስለ ሰማይ ወፎችን ተመልከቱ፣ የምድር አበቦችን አያዘሩም አያጭዱም ይላል እና የሰማይ አባታችሁ ስለ እናንተ ያስባልና ነገ በሚሆነው ነገር አትጨነቁ እያለ ያለው ጌታ ኢየሱስ በማቴዎስ 6 ላይ ያ ነው። ስለዚህ provision ኑ ላይ focus እንዲያደርጉ። ሌላው the pardon of God ማለት እግዚአብሔር ይቅርታ፣ የበደሉንን ይቅር እንደምን እኛንም ይቅር በለን የሚለው ላይ፣ እዚህ ላይ forgiveness ላይ ደግሞ የእግዚአብሔር ይቅርታ ላይ focus እንዲያደርጉ። የመጨረሻው the protection of God፣ የእግዚአብሔር ጥበቃ ላይ፣ divine protection ላይ፣ የእግዚአብሔር ማዳን እንደ focus እንዲያደርጉ። Protection ኑን በተመለከተ ወደፊት እግዚአብሔር ከክፉ ጠብቀን እንጂ ወደ ፈተና አታግባን ማለት ወደ ፈተና እንዳትገቡ ትጉና ጸልዩ አይደለም የሚለው፣ protection ኑን። የመጨረሻ ማጠቃለያ እንግዲህ በጸሎት እነዚህ ሰዎች ይተጉ ነበር ብለናል። እንደገና ደግሞ በ fellowship ይተጉ ነበረ ብለናል። እንጀራ በመቁረስ ይተጉ ነበረ ብለናል። በሐዋርያት doctrine ይተጉ ነበረ። ታዲያ ይህቺ ቤተክርስቲያን ምን አይነት character እንደነበራት አይተን እንጨርሳለን። ሐዋርያት ሥራ ምዕራፍ 2 ከ43 እስከ 47 አነባለሁ። ይሄ መጨረሻው ነው የምዕራፍ 2። ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚያስፈልገው ሁሉ ያከፋፍሉ ነበር። በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታ በጥሩ ልብ ምግባቸውን ይመገቡ ነበረ። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። The early church character። እንግዲህ ራሳችንን በዚህ መመዘን እንችላለን። ተሐድሶ ነው የምንለው። ተሐድሶ ወደፊት አይደለም የሚያስሄደን፣ ወደኋላ ነው የሚያመጣን። Back to the origin። ምክንያቱም እነዚህ ሰዎች ያላቸውን experience ዛሬ የአሁኗ ቤተክርስቲያን አላት ወይ ብለን ብናይ መለኪያችን እሱ ነው። ጌታ ኢየሱስ ሰባቱንም አብያተ ክርስቲያናት በራእይ መጽሐፍ ላይ ሲያስቀምጥልን እኮ እራሳችንን በዛ እንድንመረምር ነው። የጥንቷ ቤተክርስቲያን the early church ወይም ደግሞ the new brand Jerusalem church ን ስንመለከተ እሷ ነች original ኡ። እሷ ነች እንግዲህ የመጀመሪያ established የሆነችው፣ ጌታ ኢየሱስ established ያደረጋት። እና እቺ established የሆነች ቤተክርስቲያን የነበራት experience ዛሬ በዚህችኛዋ በእኛ ዘመን ባለችው local church ላይ ይሄ experience አለ ወይ? ይሄን እንግዲህ እናንተው ፍርዱን ትናገራላችሁ። የመጀመሪያው experience የሆኑበት ነገር ምንድን ነው? ቁጥር 43 ላይ ነገር ግን በሰው ሁሉ ፍርሃት ሆነ ይላል። አያችሁ፣ በአጋንንቶች አይደለም። አጋንንቶችማ በኢየሱስ ስም ሲባልም shake ያደርጋል መንግስታቸው። ግን ሰዎች ሁሉ ይፈሯቸው ነበር በእነሱ ላይ ካለው ሞገስ ጸጋ የተነሳ። የአሁኗ ቤተክርስቲያን በሰዎች ዘንድ በተለይ ባላመኑት ዘንድ ትፈራለች ወይ ብለን መጠየቅ አለብን። ወይስ ተንቃለች? እንግዲህ የአሁኗ ቤተክርስቲያን በቀደመው ክብሯ ካሌለች back to the origin ነው የሚለው፣ ወደ ኋላ መመለስ ነው ያለብን። እንድትፈራ ያደረጋት ምንድን ነው? ዛሬስ እንዳንፈራ ይሆን ነው ምንድን ነው? እሱን እንግዲህ experienced ማድረግ የሚቻለው ከጌታ ጋር ባለን ህብረት ነው። ሁለተኛው experienced የሆነችው በሐዋርያት እጅ ብዙ ድንቅና ምልክት ተደረጉ ይላል። አያችሁ፣ ዛሬ ብዙ fake miracle ኦች አሉ። Fake የሆኑ ወይም ደግሞ አንድ ሰው አጋንንት ካስወጣ በቃ የተቀባ ሰው እሱ ብቻ ነው። እነዚህ ግን በእያንዳንዳቸው ላይ እግዚአብሔር ድንቅና ታምራት ያደርጋል። ይሄ ከአጋንንት የሆነ ሳይሆን እንደነ ሳይመን ጠንቋዮች አይነት የሚሰሩ ሳይሆን እንደነ ፊልጶስ ሰማርያ ወርደው ወንጌል ሰብከው ጠንቋዩን ሁሉ የሚማርኩ መንፈስ ተአምራት አሁን የለም ወይ? አለ። እርግጠኛ ነኝ ሌሎቹ community ዎች ወይ በቻይናዎች ወይ በጃፓኖች በሆኖች እግዚአብሔር ይሰራል። በእኛም ደግሞ አልፎ አልፎ በተለያዩ ቦታዎች ይሰራል። ግን የጥንቷ ቤተክርስቲያን ይሄ ድንቅና ታምራት ይደረግባት ነበር። አሁንስ አያችሁ፣ reformation ማለት ተሐድሶ ማለት back to the origin። ይሄ ከሌለ ወደዚህ ወደ ጣለችው ቦታ መመለስ ነው ያለባት ቤተክርስቲያን። ይሄን ልምምዷ ከሌላት ታዲያ ቤተክርስቲያንን ቤተክርስቲያን እኮ የሚያሰኛት አንዱ ይሄ ነው። ከተለያዩ ሃይማኖቶች በምንድን ነው የምትለየው ታዲያ? ሌሎቹም ሃይማኖተኞች እኛም ሃይማኖተኛ ሆነናል ማለት ነው። Back to the origin። ድንቅና ታምራት እግዚአብሔር በሐዋርያቶች እጅ እንዳደረገ በአሁን ባሉ በአገልጋዮች ብቻ በእያንዳንዱ ምእመን እግዚአብሔር መስራት መቻል አለበት። ጌታ ይችላል፣ ግን ለሚያምን ሁሉ ይቻለዋል ብሏል። እና ይሄን ጋር መምጣት አለብን። አንዳንዶቹ አክራሪ ወይም ሊበራል የተባሉ እንትኖች ይሄ በሐዋርያት ዘመን ነው እንጂ በዚህ ዘመን የለም ይላሉ። No፣ እኛ እንኳን በህይወታችን በጥቂቱ አይተናል። ጌታ ይሰራል፣ አሁንም ይሰራል። ወደዛ መምጣት አለብን።
በሶስተኛ ደረጃ experienced የሆኑበት ምንድነው? ያመኑትም ሁሉ አብረው ነበሩ ይላል። ዛሬ church split እየሆነች ነው፣ እየተቆራረሰች። አሁንማ ከመቆራረስ አልፋ እየተከታተፈች ነው። ለምን? የግል እየሆነች ነው። ማለት mega church ይኑር ማለት አይደለም፣ ግን ሁሉም ያመኑትም አብረው ነበሩ። ዛሬ ፓስተሩ ከፓስተሩ ጋር ህብረት የለውም። ምዕመኑ ከምዕመኑ ጋር በዘር ተከፋፍሏል፣ በቋንቋ ተከፋፍሏል። አንድ ጊዜ አንድ ምስክርነት ሰማሁ። South Africa ውስጥ ነው ስሰማ፣ አንዱ church ሊካፈል ይሄዳል እና ነጮች church ነው የሄደው፣ ጥቁር ነው። እና ልክ በሩ ጋር ሲደርስ usher ኡ ምን አለው? የእናንተ ቤተክርስቲያን እዛ ጋር ነው ብሎ በእጁ ጠቁሞ አሳየው። እዚያ አትገባም ማለት ነው። ማለት color ኡ ጥቁር ስለሆነ አያችሁ። ይሄ ማለት በአሁን ዘመን ብቻ አይደለም፣ ጥንትም በባሪያ አሳዳሪ ዘመን ሁሉ እንዲህ ሰው በመልክ በዘር በምን ተከፋፍሏል። አሁን ደግሞ በተለያየ አስተምሮ በተለያየ ነገር church ተከፋፍሏል። ያመኑት ሁሉ አብረው ነበሩ ይላል። አያችሁ church ምን ያህል ከጥንቷ ቤተክርስቲያን እንደራቀች እንግዲህ ይሄ ማየት። እነሱም የጠጡት መንፈስ እኛም የጠጣነው መንፈስ አንድ ሆኖ ግን አንድ የሚያደርገን ነገር ጠፍቷል። ጌታ ግን የጸለየልን አንድ አድርጋቸው ብሎ ነበር። ሌላው experienced የሆኑበት ምንድነው? ቁጥር 45 ላይ ያላቸውን ሁሉ በአንድነት አደረጉ ይላል። እንኳን እነሱ አንድ መሆን አይደለም የኔ ያሉትን ነገር አንድነት አድርገዋል። ዛሬ ማን ነው አንድ ያለውን አንድ የሚያደርግ? ይሄማ የማይቻል ነው፣ የማይቻል ነው የምንለው። ይሄ ወገኖቼ በእነሱ ዘመን ሀብታሞችም ነበሩ፣ ድሆችም ነበሩ። ግን ዛሬ ሁሉ ራስ ወዳድ ስግብግብ የሆነበት ዘመን፣ self center የሆነበት ዘመን ነው። ማን ነው እስቲ ያለውን ነገር አይደለም ራሱን አንድ ሊያደርግ ቀርቶ ያለውን አንድ ነገር ለማድረግ የማይቻልበት ዘመን ላይ ደርሰናል። ለምን? እንግዲህ ተሐድሶ የሚያመጣን ወደዚህ ነው እንጂ ወደ ሌላ ልምምድ ውስጥ አይከተንም። ሌላ experience የሆኑበት ነገር ምንድነው? በመስጠት ልምምድ ነበራቸው። መሬታቸውን ጥሪታቸውን ሸጠው ይላል ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር ይላል። አይገርማችሁ? መሬታቸውን ሸጠው፣ በርናባስ መሬቱን ሸጦ ነው እኮ የተቀላቀለው ከነ ጳውሎስ ጋር። መሬቱን ሸጦ ነው በርናባስ የመጽናናት ሰው የተባለ። እና ሌሎቹ አናንያስ እና ሰጲራስ ደግሞ ካላቸው ሲደብቁ ነው ያው የተቀሰፉት። በአሁን ጊዜ ቢኖሩ እንደውም አይሞቱም በአሁን ጊዜ ቢኖሩ። በዚህ ጊዜ ግን revival በጦፈበት ሰዓት ስለሆነ ነው እንጂ የተቀሰፉት። በአሁን ጊዜማ እኮ አገልጋዩ ራሱ የሚሰርቅበት ጊዜ ነውና ማንን ይገላል? እና ስለዚህ በጽድቅ የሚመላለስ ሁሉም በሆኑበት ሰዓት ነው እነ አናንያስ እና ሰጲራስ የተቀሰፉት። እና ስለዚህ መሬታቸውን ሸጠው ወደ አንድነት ይመጡ ነበር። በመካከላቸው ድሃ የለም ነበር ማለት ነው። ምክንያቱም ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። ሌላ experience የሆኑበት በየቀኑ ቁጥር 46 ላይ በአንድ ልብ ሆነው በመቅደስ እየተጉ ይላል። Diligently እየተጉ አንድ ልብ ሆነው ትጋት ነበራቸው። ዛሬ ምን ያህል ትጋት አለ? ምን ያህል ለመንፈሳዊ ነገር priority እንሰጣለን? ወይስ መንፈሳዊ ነገር ለኛ just እንደ religion ሆኖብናል? ወይም ደግሞ አለ አይደለ በቃ ቤተክርስቲያን ሄዶ ተሳልሞ እንደመምጣት ነው የሆነብን ወይስ ዋነኛ ነገራችን ነው? እነሱ ግን ዋነኛ ነገራቸው ነው። ምድራዊ ነገር አይደለም ለነሱ ዋነኛ ነገራቸው እሱ ስለሆነ በየቀኑ አንድ ልብ ሆነው በመቅደስ፣ ቅድም እንዳልኳችሁ መቅደስ ነበር በዛ ጊዜ የሚሄዱት። በኋላ ላይ ነው ቤተክርስቲያን ራሷን isolate አድርጋ የወጣችው፣ ምክንያቱም መገፋቱ ሲጨምርባት እንጂ ለምስክርነት ከአይሁዶች ጋራ ሆነው እዛው እየተቀላቀሉ ወንጌል ይሰብኩ ነበር። ሌላ experience የሆኑት በቤታቸው እንጀራ እየቆረሱ ይላል ቁጥር 3 ሰባተኛው point፣ እንጀራ እየቆረሱ። በዚህ እንኳን ላንታማ እንችላለን፣ ማለት ጊዜ ካለን አሁንም መቁረሱ ይቻላል። በዚህ እንኳን አንታማ። በስምንተኛ ደረጃ experience የሆኑት በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ቅድም እንዳልኳችሁ ይሄ አይነት መቁረስ ሆድ ለመሙላት እንጂ ይሄ breaking bread fellowship፣ ልክ ጌታ ኢየሱስ የኤማውስ መንገደኞች ቤት ገብቶ እንጀራውን ቆርሶ እንደሰጣቸው፣ ያው እሱ አብሯቸውም አልበላም፣ ግን አይናቸው ተከፈተ። በዚህ ውስጥም fellowship ስላለ ነው። አብሮ እንጀራ መቁረስ ኃጢአት አይደለም፣ ግን ቅዱስ ቁርባኑንና ይሄንን ማምታታቱ እንጂ ኃጢአት የሚሆንበት ያ የጌታ መንፈሳዊ ስራ የሚሰራበት የጌታ ሞትና ትንሳኤ እንድናስብ የሚያደርገን ነው። ይሄ ደግሞ አብረን enjoy የምናደርግበት ነው እና ሁለቱ ከተለየልን ችግር የለም። እንጀራ መቁረስ እነሱም ይቆርሱ ነበር። ሌላ experience ያደረጉት እግዚአብሔርን ያመሰግኑ ነበር። ቁጥር 47 እግዚአብሔርን እያመሰገኑ። ወገኖቼ እግዚአብሔርን የጥንቶቹ አማኞች እግዚአብሔርን ያመሰግናሉ። ብዙ ነገሮች ጎሎባቸው ስደት ሁሉ እንኳን እያለፉ እግዚአብሔርን ያመሰግኑ ነበር።
ዛሬም እግዚአብሔርን በነገር ሁሉ ልናመሰግን የእግዚአብሔር ቃል encourage ያደርገናል። የመጨረሻ ሁለቱን ተናግሬ እጨርሳለሁ። Experience ያደረጉት grace ን አጣጥመውት ነበር። ጸጋ እንዴት ነው ያጣጣሙት? በሕዝብ ሁሉ ፊት ሞገስ ነበራቸው ይላል። ወገኖቼ በጸጋ ላይ ጸጋ ሲበዛልን ሞገሳችን ይጨምራል። ኢየሱስ ክርስቶስ በጥበብ፣ በቁመት፣ በሞገስ በሰው በእግዚአብሔርም ፊት ያድግ ነበር ይላል። ይሄ favor የሚለው በሞገስ ኢየሱስ ክርስቶስ፣ እኛ አሁን እድገት የምንለው secular ትምህርት አንድ ሰው ካደገ በቃ no፣ አንድ ሰው physically ካደገ አደገ ነው የምንለው። አንድ ሰው materially ካደገ እሺ በጸጋ አድገናል ወይ ነው ቁም ነገሩ። ጳውሎስ በጸጋ አደጉ ይላል። እኔ እግዚአብሔርን ጸጋ አልጥልም ይላል። ወገኖቼ በጸጋ ካላደግን ምንም ውቦች ብንሆን ምንም ቁሳቁስ ብናግበሰብስ ማንም ሰው ስፍራ አይሰጠንም። እንደነ አስቴር አይነቱ ግን በሞገስ ያደገ በእግዚአብሔር ፊት በሰው ፊት ከሴቶች ሁሉ ይመረጣል፣ ከወንዶች ሁሉ ይመረጣል። ወገኖቼ ጌታ በጸጋ ላይ ጸጋ ሊሰጠን ነው የመጣው። ስለዚህ በሞገስ ማደግ አለብን። የዳነው በጸጋ ነው። አዎ ድነናል፣ ግን በጸጋ ማደግ አለብን። ሞገስ መጨመር አለብን። ቤተክርስቲያኗ ሞገስ ስለነበራት መፈራትም ነበራት እና በሕዝብ ሁሉ ፊት ሞገስ ነበራቸው። የመጨረሻው እድገትም ያሳዩ ነበር። ምን ይላል እዚሁ ላይ? ጌታ የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ዛሬ ብዙ ቤተክርስቲያኖችን ተመልከቷቸው። ከዕቃ ወደ ዕቃ ማገላበጥ ነው። አዲስ ሰዎችን ከሲኦል ነጥቆ የሚያመጡ በጣም ጥቂቶች ናቸው። አብዛኞቹ ከ church church እዚህ ሲሰለቸው ወደ ሌላ church ይሄዳል። ዛሬ ደግሞ እዛ ሲሰለቸው ከዛ ወይም ደግሞ የሆነ ቦታ ሲገሰጽ ወይም ደግሞ ትምህርቱ ካልጣመው ለጆሮ የሚመቸውን እየፈለገ ከ church church ሰው ይገላበጣል እንጂ የሚድኑና ድነው ደቀ መዝሙር የሚሆኑ ብዙዎች አይደሉም። በእርግጥ ከሌሎች ኔሽኖች በወንጌል evangelize ተደርገው የሚድኑ አሉ፣ ብዙ ሰዎች አሉ። እርግጥ ግን አብዛኛው ደግሞ ስትመለከቱ ከ church church የሚዞር ዘዋሪ ይበዛል እና እንደዛ አይነቱን ነው። Church ሲከፈት በቃ ግር ብሎ ይመጣል። እንደ ግሬሳ ወፍ ደግሞ ግር ብሎ ይሄዳል። እንደነሱ አይነቱን አይደለም እድገት የሚለው። እነዚህ ግን ከድቅድቅ ጨለማ ወደሚደነቅ ብርሃን ፈልሰው የመጡት ጌታ የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ጌታ ይባርካችሁ። ጨርሻለሁ።
ነፍሴ የታሰረችበት ጉዳይ ነው። በቂ ቃል የለኝም ልነግርህ አልችልም ልገልጽልህ። መላንነቴ የሚደነግጥልህ የሚርድልህ ኢየሱስ እኮ ነው፣ ኢየሱስ እኮ ነው የወደድኩት የሕይወቴ ጉዳይ ኢየሱስ ምደነግጥልህ ኢየሱስ ልቤ የሚርድልህ ኢየሱስ የተሸነፍኩልህ ኢየሱስ ኦ